አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል።
የአማራን ሕዝብ በድሮን የሚጨፈጭፈው የአብይ መንግስት ውርደትና ፍርሃት ከ3 ቀን እናጠፋቸዋለን በኋላ ወደ ፖለቲካዊ ልስላሴ ተመልሷል። ዶሮን ሲያታልሏት በመጫኛ ጣሏት አይነት ጨዋታ ግን አብቅቷል። ስለ አማራ መብት ተቆርቋችሁ ጫካ የገባችሁ ከክልላችሁ መንግስት ጋር አብራችሁ እንድትሰሩ እጠይቃለሁ ሲሉ ጠቅላይ ሚኒስትር ተብዬው አብይ አህመድ በባህር ዳር የአባይ ድልድይን አስመረኩ ባሉበት ፕሮግራም ላይ ተናግረዋል። የአማራን ፋኖ ጃዊሳ ዘራፊ ሲል የኖረው መንግስት ተብዬው አሁን ተከርብቶ ፋኖን የአማራ ተቆርቋሪ ነው ሲል ገልጾታል። ፋኖ በክንዱ ክብሩን እያስመለሰ ነው። ጠቅላይ ሚኒስትሩ ተብዬው በተገኙበት አካባቢ ፋኖ የቦምብ ጥቃት ፈጽሞ ባህር ዳር ከተማን በአንድ እግሩ አቁሟታል። አብይ ያሰበውን ሳያሳካ እንደ ነቀምት ህዝቡን ለመሰከስ እንኳ ፋታ ሳያገኝ ተመልሷል። ጉልበት ያለን ሲመስላቸው የሚደነፉ፣ ጉልበት ሲሸሻቸው የሚለሰልሱ የአብይና ብልጽግና ሀሳዊ ምላሶች ከነቀምት ወደ ባህር ዳር ሲመጡ እንኳ ተከርብተው ፋኖን ሲያሞግሱ ታይተዋል። አስገራሚው አስደናቂው ለሚጋልባቸው ፈረሶቹ የብልጽግና ባለስልጣናት ፋኖን ተገዙ፣ በስራችሁ ሁናቸው ተዳደሩ ማለት ነው። ራሱን እንደ ልሂቅ አድርጎ የሚያየው ጨቅላው አብይ አህመድ ፋኖን የፖለቲካ ሀሁ ሊያስተምር ሞክሯል። ልጅ ቢሮጥ አባቱን አይቀድምም፣ ይረጋጉ ጠቅላይ ሚኒስተሩ፣ ደህና ሲታጣ ተመለመለ እንጂ ጎባጣ፣ እርሶ ለአቅመ ሀገረ መሪነት የሚያበቃ ብቃት የለዎትም እንላለን። በድሮን ህዝብን የሚያስጨፈጭፍ የሀገር መሪ ተብዬ መገዳደል ይብቃን፣ ጥቃት ይብቃን፣ እንደለመደው ላሻግራችሁ ሲል ተደምጧል። አሸባሪው መንግስት ተብዬ አብይ አህመድ ራሱን ነፃ ለማድረግ የሄደበት ርቀት እጅግ አስገራሚ ነው። ሁሉን ነገር ካላስተማርኩ የሚለው ጨቅላው አብይ አህመድ ፕሮፌሰሮችን ሰብስቦ ሲያስተምር ታይቷል። አርቲስቶችን ገጸ ባህሪ መጫወት ካላሳየው ብሏል። ቀሳውስትና ሼሆችንና ፓስተሮችን ካልሰበኩ፣ ሃይማኖት ካላስተማርኩ ሲል ታይቷል። ኢንጂነሮችን፣ ሐኪሞችን ካላስተማርኩ የሚለው ይህ የአእምሮ በሽተኛ የሆነ ጠቅላይ ሚኒስተር ተብዬ አገሪቷን ከውርደት ተራ አሰልፏታል። አላስቀምጥ አላስተኛ ያለው የአማራ ፋኖ ጠንካራ ክንድ አብይ አህመድን እንዲለሰልስ አድርጎታል። ብዙዎች አብይን አፈ ቅቤ ልቡ ጩቤ ይሉታል። የተናገረውን አይፈጽምም። በግላጭ የሚሰራውና የሚያወራው ፈጽሞ ይለያያል። ምላሱ በየደቂቃው ይቀነዝራል። ክህደት ሱሱ ነው። ያቀፋቸው ወዳጅ ያላቸውን ያሞካሻቸውን ሁሉ በቀጥታም ሆነ በተዘዋዋሪ አስገድሏቸዋል። አምባቸው፣ ስመኘው በቀለ ወዘተ ተጠቃሾች ናቸው። በዚህ መሃል በህወሓት ዘመን የኢንሳ ሰዎች የነበሩት ጠቅላይ ሚኒስተሩ አብይ አህመድ እና ተመስገን ጥሩነህ ምክትልም ጠቅላይ ሚኒስተርም ሆነዋል። ብዙ ኢትዮጵያውያን ላይ በነፍሳቸው ላይ እየተጫወቱ ነው። ግጭት ተማቂው አብይ አህመድ ከመጣ ወዲህ የአማራ ህዝብ፣ የትግራይ ህዝብ፣ ራሱ የኦሮሞ ህዝብ፣ የሶማሌ ህዝብ፣ የአፋር ህዝብ፣ የጋምቤላ ህዝብ፣ የቤኒሻንጉል ህዝብ፣ የጉራጌ፣ የሲዳማ፣ የወላይታ ህዝብ ተበጥብጧል። ሰላም አጥቷል። ብዙ ብዙ በጠመቀው ግጭት ምክንያት ብዙ ህዝብ ተሰዷል፣ አልቋል። የአብይ አህመድ ትውፊት ምዕራፍ እዚህ ጋ ያበቃል።